የሀገር ልጅ እከክ ነው በነገራችን ላይ።
ወገኔ ነህ ደም ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር።
ጀማል፣ የአገር ልጅ እከክ ነው ሳይሆን የአገር ልጅ ወርቅ ነው ነው የሚባለው። በዛ ላይ ለሞራኗ ተጠንቀቅ። ሁሉን ነገር ትተህ ታርቀሃል አይደል? የሁሉን ነገር ትተህ ከታረክ ነገሮችን ወደኋላ መተውና ለቤተሰቦቿና ለእሷ ክብርና ጥንቃቄ ለሞራኗ መጠንቀቅ መቻል አለብህ።
በሰዓቱ እንዴት ነው የተዋወቃችሁት? በኢንተርኔት ነው? በቤተሰብ ነው? ማንስ ጥያቄ አቀረበ?
ኧረ ይህንም መቼም አልመልስም እንዴ፣ እሷ ናት ፈልጋ ማለት ነው። ካልሞትኩልህ ጥሪ ብላ ጀማልን ካላገኘው እሞታለሁ ምናምን ብላ ልክ እንደ ፊሊፒኗ እብድ አለች። ከዛ ተገናኘን።
ራስ መቆለል። ስንት ጊዜያችሁስ ወደ ትዳር ገባችሁ?
በስንት ጊዜያችሁ
ካወራችሁ?
ካወራን በስንት ወር ነው? ኧረ በአመታችን።
አንድ አመት ቆይታችሁ ከዛ ወደ ትዳር።
አዎ።
እሺ፣ ምንድን አንቺ በህይወትሽ በቃ ጀማል የሰጠሽ በህይወትሽ የማረሽው ስጦታ ምንድን ነው?
አንተ ምን
ትልቅ ትልቅ በቃ ትልቅ ቦታ ሰጠሽ በክብር የምታስቀምጪው ስጦታ።
ምን ሰጥተኛል ጀማል?
ረስተሽዋል ማለት ነው።
ረስተውልኝ ማለት ነው።
ያው መጀመሪያ ስንተዋወቅ ያው በስደት ዓለም ተዋወቅን። በኋላ ያው አብረን ነው የሄድነው። በነገራችን ላይ መንገድም ሁሉንም አብረን ነው የሄድነው። ከዛ በኋላ ያው እዛ የሰው ቤት ተለያየን። በኋላ ወደ ትዳር ገባን፣ ወደ ፍቅር ገባን። ያው ትዳር ከጀመርን ያው ትንሽ ዘግየት ብለናል። ያው ዞሮ ዞሮ መሀላችን ትንሽ ጠብ ነበር። አሁን ግን አልሐምዱሊላ እዚህ ደረጃ ደርሰናል። ያው የአንድ ሀገር ሰውና የቅርርብ ሰው ብንሆን ነው እዚህ ደረጃ የደረስነው። የአንድ ሀገር ሰው ባንሆን እኔንም እሱንም ያው ቤተሰብ አንቺም ትዳርሽን ያዥ እሱም ትዳሩን ያዝ፣ ይሄ የሩቅ ሀገር ሰው ነው ምናምን ብለው እንትን ሊሉን ይችሉ ነበር። ገባሽ? ግን የአንድ ሀገር ሰው ስለሆን የኔም የሱም ተቆጥተው እዚህ አደረሱን። አልሐምዱሊላ ያው ፈጣሪ ደግሞ
ይኖር ነበር። አዎ። በዚህ አጋጣሚ እኔ ልል የምፈልገው በስደትም ቢሆን ስትጋቡ ብሔሮ ችግር የለውም፣ ግን አካባቢያችሁ አንድ ከሆነ አለመግባባት እንኳን ቢኖር መቼም ሰው እፋታለሁ ብሎ አይጋባም አይደል? ግን ቢሆንም አለመግባባት እንኳን ቢኖር ሮጥ ብላችሁ ሂዳችሁ ቤተሰብ የሚያዩ፣ ለምሳሌ አሁን የጀማል እናት ሚጣ ማየት ቢፈልጉ ጀማል እና እሷ እንኳን አለመግባባቱ ቢኖር ሩጠው ሄደው ማየት ይችላሉ። ቅርብ ነው።
አዎ፣ እሷንም ወስደው እዛው ማዋልና ማሳደር ይችላል።
አዎ፣ ሩቅ ከሆነ ግን እንዴት ተብሎ
ይሄ አስቸጋሪ ነው።
እና የአካባቢያችሁን ሰው አግቡ እላለሁ።
እና አይ እዚህ ጋር መናገር የምፈልገው ነገር ግን እሷ አሁን የሀገር ልጅ ናት። የሀገር ልጅ እከክ ነው በነገራችን ላይ። ምክንያቱም ቅርብ ነገር ጥሩ አይደለም። በተለይ ቤተሰብ ነገር መካከል ከገባባችሁ ሁል ቀን ወደኛ
አንድ እህቴ ደውላ የነገረችኝ ልብ የሚነካ ታሪክ አለችኝ። ከአንድ ልጅ ጋር እንደ አጋጣሚ ሳውዲ ላይ ተዋወቅን፣ ስልክ ተለዋወጥን፣ መደዋወል ጀመር። ወሬያችን ወደ ፍቅር ተቀየረ። እንደሚወደኝ ሲነግረኝ ጊዜውን ሲሰጠኝ እኔም በጣም ወደድኩት። ትንሽ በፍቅር እንደቆየን ኒካ አሰረልኝና አብረን መኖር ጀመር። አብረን መኖር ስንጀምር ግን የማላውቀው ሰው ሆነብኝ። ስራ አይሰራም። ለምነው ስራ ማሰራው ብዬ ስጠይቀው ልታዥኝ ፈለግሽ ወይ እያለ ይሰድበኝ ጀመር። እኔ ስራ እየሰራው የቤትን ሁሉ ወጪ መሸፈን ጀመርኩ። እናም 6 ወር ነፍሰ ጡር ሆኜ ስራ ቦታ በሆንኩበት የሰው ሚስት ያማግጥ ባልየው ደርሶበት በጩቤ ተወግቶ የመንግስት ሆስፒታል ገባ። ግን ምን ያደርጋል፣ ይህን ሁኔታ ያወቅኩት እጅግ በጣም ከረፈደ በኋላ ነው። ደውሎ በጩቤ እንደተወጋና ሆስፒታል እንደሆነ ነገረኝ። ሰውነቴ ተንቀጠቀጠ፣ ደነገጥኩኝ። ማን ወጋ በምክንያት ነው ብዬ ስጠይቀው አታውቂውም ከሰው ጋር ጣልቼ ነው አለኝ። ከዛን ትንሽ ቆይቶ ወደ ሀገር ገባ። ሀገር ገባ በኋላ እየደወለ ገንዘብ ላኪልኝ ይለኝ ጀመር። የጠየቀኝ ገንዘብ በሙሉ እልክለት ጀመር። እኔም ልጄን ወልጄ ወደ ሀገር ሸኘኋት። ከዛ ተመልሶ ወደ ሳውዲ መጣ። 6500 ወር ያልከፈልኩኝ። ከመጣ በኋላ በ6 ወሩ ተያዘ። 6 ብር ከፍዬ አስወጣሁት። አንድ ቀን ግን እንዳጋጣሚ ስልኩን ረስቶ ከቤት ወጣና ስልኩ ላይ ተደወለ። እኔም ስልኩን አንስቼ hello ማን ልበል አልኩኝ። ሴት ነበረች። እኔን አታውቂኝም፣ በጣም ለጥብቅ ጉዳይ እንደምፈልገው ንገሪልኝ፣ ሲመጣ ይደውልልኝ አለች። ስልኩን ደግሞ የሰጀለው በወንድ ስም ነበር። እንዴት በወንድ ስም ሊሰጅለው ቻለ? እንዲሁም እኔ ማላቃት ለጥብቅ ጉዳይ የምፈልገው ማነች ብዬ ስልኩ ላይ ስበረብር ያገኘሁት ነገር ግን ማመን አቃተኝ። በጣም ደነገጥኩኝ። ስለ ልጅቷ በደንብ ሳጣራ ከሷ ሲማግጥ ባልየው ደርሶ በጩቤ የተወጋባት ልጅ ነች። ህይወት አስጠላኝ፣ መኖር አስጠላኝ። ተስፋ ሁሉ ባዶ ሆነ። እንደመጣ ፍታኝ አልኩት። በጣም የጎዳኝና በጣም ልቤን የሰበረው ነገር እዛው ፈትቼሻለሁ አለኝ። ይሄ ሁሉ በድያታለሁ፣ ይሄ ሁሉ ግፍ ሰርቼባታለሁ እንኳን ብሎ አላሰበም። ከኔ በተፋታ በ4 ወሩ ሌላ ሚስት አገባ። እኔም ለራሴ ጊዜ መስጠት ጀመርኩኝ። ስራዬ ላይ ትኩረት ማድረግ ጀመርኩኝ። ራሴ መንከባከብ ጀመርኩኝ። አሁን ደስተኛ ሆኜ እየኖርኩኝ ነው። ብታምኑም ባታምኑም ከምትወዱት ሰው ተለይታችሁ መኖር ትችላላችሁ። ከምትወዱት ይልቅ የሚወዳችሁ ይሻላችኋል። እናንተ የምትወዱት እሱ የማይወዳችሁ የፈለገ ብትንከባከቡት የፈለገ ጥረት ብታደርጉ ለሱ ግድ አይሰጠውም። እናም ከኔ ታሪክ ተማሩ፣ ለእህቶቼ አስተላልፍልኝ አለችኝ። እውነትም በጣም ልብ የሚነካ ታሪክ።
አላህ ቀልብ ይስጠኝ። ዱአ አድርጉልኝ። ወላ ሙስሊም እህት ወንድሞቼ ዱአ አድርጉልኝ። ስደት ላይ በተለይ ማንም ምንም አይሁን አይደለም ሞት አይታመም። የሰው ልጅ ስደት ላይ መታመም በጣም ከባድ ነገር ነው። እኔ ታመሜም አውቃለሁ፣ ተቸግሬም አውቃለሁ፣ ከፍቶኝም አውቃለሁ። ዓለም ላይ ብቻዬን የቀረው ያክል እንዲሰማኝ ተሰምቶኝም አውቃለሁ። ግን ሁሉም ነገር ኃላፊ ነው። ወላሂ እህቶቼ እኔ ካሳለፍኩት ነገር አንጻር ነው ይህን የምላችሁ። ትዕግስትና በህይወት እንኖር እንጂ የማናልፈው ነገር የለም። ግን ስሜቱ ላይ ስንሆን ያ ነገር የሚያልፍ አይመስለንም። ያ ነገር እዛ በዛ ስሜት የምንቀር ነው የሚመስለን። እንደዛ ግን አይደለም። በተለይ ስደት ላይ ይህን ያላሳልፋለ ብዬ አላስብም። መቸገርን፣ መራብን፣ መከፋትን፣ ማጣትን፣ ስራ መፍታትን ያላየ አለ ብዬ አላስብም። ግን ያልፋል። ህይወት ትገለባበጣለች። ዛሬ ብትስቁ ነገ ታለቅሳላችሁ። ነገ ብታለቅሱ ከነገ ወዲያ ትስቃላችሁ። ተስፋ አትቁረጡ። ለማንኛውም አዩቲ ምን ሆነሽ ነው ዓይንሽን የሚገለብጥ? በተለይ ቲክቶክ ላይ ያልገባን ነገር እኔ ደስታዬን ስ post ነው ብዙን ጊዜ ስድብ የሚከተለኝ። ማለት ሴቶቹ በብዛት የሚሰድቡኝ ወይ ከባለቤቴ ጋር ስ post ወይም ደስ ብሎኝ ስ post ብዙን ጊዜ እሰደባለሁ። አዝኜ ስ post ደግሞ እነዛ የሰደቡኝ አይዞሽ ይሉኛል። ግራ ያጋባኛል አንዳንዴ። ለምን ማለት የእኔ ደስታ አያስደስታችሁም? የእኔ ሰላም መሆን ከእኔ ደግሞ አትጠብቁ። ምክንያቱም ለማያበላህ ሰው እንደ ራበህ አትንገረው። ይህንን ጭንቅላታችሁ ውስጥ አስቀምጡ። ለእኔ ችግር መፍትሄ ለማይሰጠኝ ሰው ምን ብዬ ነው እኔ social media ላይ ወጥቼ እንደዚህ ሆኖ እንደዚህ ተፈጥሮ ራሴን ወገቤን ለምን ድርሃም ትሰጡኛላችሁ? በዚህ በዚህ ከኔ እንዳትጠብቁ። የኔ ጥያቄ እሺ፣ ጥያቄ እቀበላለሁ። እሺ፣ አስተካክላለሁ፣ አስተካክላለሁ። ባለፈው ባስተዋወቅኩት ልብስ ብዙ እህቶቼ እንደተቀየማቸው አውቃለሁ። Already ቪዲዮን አንስቻለሁ፣ አስተካክላለሁ። ከአሁን በኋላ በእንደዚህ አይነት መልክ አልመጣም። ስትቸገሪ አይዞሽ no፣ በቁስላችሁ ላይ ቁስል የሚደርብ ይበዛል። በስቃያችሁ የሚያፌዝ ይበዛል። እዚህ ቲክቶክ ላይ በጣም ብዙ መልካም ልብ ያላቸው አሉ። ማትታወቁ ከሆናችሁ ሰው ይተባበራል። ግን አሁን እኔ አልሐምዱሊላ በጣም ደስተኛ ነኝ። አሁን በጣም ሰላም አለኝ፣ ትዳሬ ሰላም ነው፣ ስራ እየሰራሁ ነው፣ ነገሮች ተስተካክለውልኛል። ግን ነገ ላይ እንደዛ ብትሉ ደግሞ more እናንተን የሚተች ነው የሚበዛው። እኔ ማማከራቸው አላጣሁም። በውስጥ በኩል ሚዲያ ላይ ወጥቼ እንዲህ ተፈጠረ ብዬ የማወራው አስገቢኝ። አንቺ ብቻ ደስ ይበልሽ። ዘቡን ጥሩልኝ እስቲ። ቅድም እዚህ ጋር እየጻፈች ነበረ። ሳርዬ አልመጣም ብላኝ እኮ ነው።
ብልዝ ነው እነዚህ ሁለቱ ጥርሶች። ከሳራ ጋር ቲክቶክ ላይ ጀማል እስር ቤት እንደገቡ ማለት ነው። ያኔ social media ላይ መልክ ሰውን ለመርዳት ሰው መሆን በቂ ነው ያለችው challenge ኡን የጀመረችው ሳሪ ናት። እና ኢክሩ እንደዚህ እንደዚህ ድምፅ ብንሆናቸው አንቺን follower ስላለሽ እንደዚህ follower ያላቸውንም እያናገርኩ ነው አለች። በዛ ምክንያት ተዋወቅን። ጥሩ እህት ሆነች። በሀዘኔም በደስታዬም አብራኝ ነች። እውነት ለመናገር ሳሪ ወንድሟን ስታጣ ትጽናናለች ማለት በጣም ከባድ ነበረ። ሁኔታዋን ላየ በሰዓቱ እዛ ቦታ ላይ የነበረ ሰው በጣም ከባድ ነበረ ሁኔታዋ። ግን አልሐምዱሊላ ስሜቷን ደብቃ ሀዘኗን ደብቃ ልክ እንደ እህት እዚህ ሀገር ቤተሰብ ባይኖረኝም እንደ ቤተሰብ ሆና ቆማ ድራኛለች። በዚህ ደግሞ አይከፋኝም። አልሐምዱሊላ በጣም ደስተኛ ነኝ እና ብዙ ነገሮችን አብረን አሳልፈናል። አንድ ቤት ኖረናል። ደግሞ አልሐምዱሊላ አሁን ደግሞ እኔ ትዳር ይዤ አላይ ነው የምገኘው። ሀዘን ወላሂ ከባድ ነው። በተለይ ስደት ላይ ያው እዚህ ላይ ወተን ስንዘል ህመም የሌለብን ይመስለናል። አለ ህመሙ በየትኛውም ደቂቃ ይነሳል። ግን ያው ያ ስሜት በተሰማችሁ ቁጥር ሚዲያ ላይ ወጥታችሁ አታለቅሱ፣ ወይም ደግሞ እንዲህ ተሰምቶኛል አትሉ። ለነገርኳችሁ መፍትሄ ለማይሰጣችሁ ደግሞ የሞት ህመም ደግሞ የሰው ልጅ እንኳን መፍትሄ የሚሰጠው ነገር አይደለም፣ አላህ ካላጸና በስተቀር የሰው ልጅ ያዝናል። እና።